እንዴ አንዳንዱን ነገር ታየው እንጂ seasonal የሚባል ነገር አለ እኮ። እንደው ድርቅ ብለን በቃ ይሄ ነገር ለምን አብሮኝ አልቀጠለም፣ ይሄ ሰው ለምን አብሮኝ አልቀጠለም፣ ሴትዮ ለምን አብራኝ አልቀጠለችም፣ ይሄን ያህል ዓመት አብረን ኖረን፣ ይሄን ያህል ጊዜ አብረን ስንት ነገር አሳልፈን በቃ እሷ ግን በቃ ትታኝ፣ እሱ ግን እንዴ አንዳንዱ seasonal ነው እንዴ ወቂ እንጂ የኔ እናት፣ ሁሉ ነገር ለዘላለም አብሮሽ አይቀጥልም። ለዘላለም አብሮሽ የሚቀጥል አሁንም ውስጥሽ ያለ መንፈስ ቅዱስ ብቻ ነው። ከአንቺ ጋር የሚቀጥለው እግዚአብሔር ብቻ ነው። ስለዚህ አንዳንድ ጊዜ አንዳንድ ሰዎች seasonally ወደ ህይወትሽ ይመጣሉ። ከዛ በኋላ እግዚአብሔር አሳኩ ያላቸውን ነገር አሳክተው ይሄዳሉ። አንዳንዱ ደግሞ በመጣበት አመጣጥ ደግሞ የሚመልስልሽ አለ ራሱ እግዚአብሔር፣ የሚመልስልህ አለ ራሱ እግዚአብሔር። ስለዚህ የሆነ የሆነ ነገር ለአንድ የሆነች ነገር በህይወታችን ላይ ስርት አድርገው ከሆነ ነገር ጋር አገናኝተውን የሆነ የሆነ ነገር አደራርገው ከህይወታችን ላይ ደግሞ እልፍ ብለው የሚሄዱ ደግሞ ወደ ሌላ ቦታ ደግሞ የሚሻገሩ ሰዎች አሉ። እንቀበላቸው እንጂ። እና ሁሉን ነገር ከሆነ ከራስ ችግር ጋር ምን ይሆን እንዲ፣ ኧረ እንደው ምንድን ነው፣ ኧረ ምን ሆኜ ነው እኔ ምናምን አትበይ። አንዳንዱን ነገር እንደውም በአጠቃላይ እኔ እንደሚገባኝ ከሆነ እኔ ህይወት ላይ እየሰራው እንዲህ ገለል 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 ነገር ሲያደርግልሽ እግዚአብሔር ብቻሽን ፈልጎሽ፣ እግዚአብሔር ብቻህን ፈልገዋል ማለት ነው። ምንድን ነው እከሌት ምንድን ነው እንትኑስ ምንድን ነው እንትናስ ምንድን ነው ምናምን ማለት የለብንም። በቃ ብቻችንን ይፈልገናል እግዚአብሔር። ከዛ እንዲህም ስንል እንዲህም ስንል እንዲህም ስንል እንዲህም ስንል ማንም የለም ሲባል ቀና ማለት እንጀምራለን። አንዳንድ ጌታ ራሱ ስንጠፋበት እንደዛ ያደርጋል። በጣም ስንጠፋበት እንዲህ ተይዘናል። በሁሉ ነገር busy ነን። ጠዋታችን ተይዟል፣ ማታችን ተይዟል፣ ከሰዓታችን ተይዟል። ሁሉ በቃ booked booked ስንሆንበት አይ እኔ ለብቻሽ እፈልግሻለሁ የሚባል ነገር አለ። ወዳጅ እንደዛ ያደርጋል። ጌታ ደግሞ ወዳጃችን ነው። እኔ ባሪያዎች አልላችሁም አለ፣ ወዳጅ እላችኋለሁ፣ ወዳጆቼ። ስለዚህ ወዳጅ እንኳን በጣም ሲወድ አይደለ እንዴ እስኪ እንገናኝ እንደው ለብቻችን እስቲ ምሳ እንብላ፣ እስቲ ሸጣ፣ እስቲ የሆድ የሆዳችንን እናወራ የሌለ እንዴ አይደለ እንዴ? እሱን እያሰብኩ ነበር ቁጭ ብዬ እንደዛ እያሰብኩ ነበር። እና ብዙዎቻችን እንደዛ አንረዳም። This is not my fault፣ ይሄ የኔ ችግር አይደለም፣ ግን በቃ የሆነ ብቻዬን ሆኜ የማልፈው መንገድ አለ ማለት ነው። አሜን። እንደዛ ነው የሆነው። ዮሴፍን ስታዩት እንደዛ ነው የሆነው። ዳዊት ብዙ በቤተሰብ የተከበበ አልነበረም። እንደውም በበጎች በአንበሳና በድብ የተከበበ ነበረ። ሙሴ እንደዛው። ብቻ በጣም ብዙዎቹ ብቻቸውን ነው ብዙ መንገዶችን ያለፉት። ምንድን ነው ሲባል እግዚአብሔር ለዓላማው ጠርቷቸዋል። ለዓላማው የግድ ሁላችንም ሰባኪዎች የሆነ ነገር መሆን የለብንም፣ ግን ለሆነ ዓላማ ተጠርተናል እና ለዛ ዓላማ ጌታ busy ስንሆንበት ቆይልና circle ኣችንን ገለል ያደርገዋል። ከዛ እኛና እሱ ብቻ እንድናወራ ይፈልጋል ማለት ነው። ስለዚህ እንደዛ ነው። ምንም አጥፍተሽ አይደለም፣ ምንም አጥፍተህ አይደለም። Season ነው። Season ኑ እንደዛ የሚሆነው ስለሆነ የሚሆንበት ስለሆነ ገብቷችኋል ብዬ አስባለሁ። መልካም ቀን።